ሰላም ውድ የብሩክና ሚኪ ቻናል ቤተሰቦች፣ እንዴት ናችሁ? ዩቲዩብ ቻናላችንን በከፈትነው በ5 ቀናቶች ውስጥ ብቻ ከ80 ሺህ subscriber ኦች በላይ አግኝተናል። ለዚህም ደግሞ እናንተን ከልብ ማመስገን እፈልጋለሁኝ። ቻናላችንን ደግሞ እስካሁን subscribe ያላደረጋችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ ጥሪዬን አቀርባለሁ። እንግዲህ ዛሬ የመጣሁት በሶስት ዋና ዋና ነገሮች ነው ማለት ነው። የመጀመሪያው ሚኪ ለምን ጠፋ ብላችሁ እየጠየቃችሁኝ ነበረ። እሱን
ሰላም ሰላም ቤተሰብ፣ ሰላም ለእናንተ ይሁን እያልኩኝ ስለ ብሩክና ስለ ሚኪ ነው እንግዲህ ዛሬ ይዤላችሁ የመጣውኝ። ብሩክና ሚኪ ማለት እንግዲህ ከዚህ በፊት ከሳምንታት በፊት በእዮሃ ሚዲያ ቀርበው መጀመሪያ እናታቸው ነበረች የቀረበችው፣ ልጆቼን እፈልጋለሁ ብላ። እንግዲህ ሌላ famous YouTuber ኦች እነሱ ናቸው ልጄ ብላ፣ ልጆቼ ናቸው ብላ እንግዲህ እዮሃ ሚዲያ ላይ መጥታ ነበር። እነዛ famous ልጆች ደግሞ አግኝተዋት ነበረ እና እናታችን አይደለሽም፣ ቤተሰቦቻችን ከኛ ጋር ናቸው ብለው፣ እናታችንም አባታችንም በሕይወት ስላለ አንቺ እናታችን ቤተሰባችን አይደለሽም በማለት እንግዲህ አይታችሁታል ቪዲዮውን ማለት ነው። እና ከዛ በኋላ ደግሞ ድጋሚ ከሚኪ መጥተው ነበረ ማለት ነው። እነ ሚኪ በጣም ምስኪን ልጆች ናቸው። በጣም ብዙ ኢትዮጵያውያን በጣም አዝነዋል ማለት ነው። እናታቸው ባሳየችው reaction ማለት ነው። እንግዲህ እናታቸው ምን ፈልጋ እንደመጣች አይታወቅም። ማለትም እናት በዚህ ደረጃ ልጆቿ ላይ ትከፋለች ብዬ አላስብም። በተለይ የኢትዮጵያ እናት ማለት ነው፣ ስደት ላይ የሆነች እናት ልጆቿ ያልሆኑ ልጆች ናቸው እንግዲህ ልጆቼ ናቸው ብላ ሚዲያ ላይ፣ እዮሃ ሚዲያ ላይ ቀረበችው ማለት ነው። ስለዚህ ትክክለኛ ወላጅ እናታቸው መሆኗን ሲያረጋግጡ እነ ሚኪ ወደ እዮሃ ሚዲያ መጥተው ነበር። እንግዲህ እዮሃ ሚዲያ ላይ ደግሞ አንድ ላይ ሶስቱን ቁጭ ብለው ሁሉም ነገር ተመሳሰለ፣ ፎቶዋቸውም መልካቸውም ተመሳስሏል ከእናትዮ ጋር እና ታሪካቸውም አንድ አይነት ታሪክ ነው። እሷ የምታወራው ታሪክ እና እነ ሚኪ የያዙት ታሪክ አንድ አይነት ታሪክ ነው። እና እቺ ሴትዮዋ ሲጀምር ከመጀመሪያውም ጀምሮ ተመልካቾቼ ልጆቿን አትፈልግም። ምክንያቱም ልጆቿ ብትፈልጋቸው ኖሮ በጣም ቀላል ነበረ ለሷ፣ የማግኛው ዘዴ በጣም ቀላል ነበረላት ማለት ነው። ግን እሷ ልጆቿን አልፈለገችም። ምክንያቷ ምን እንደሆነ አይታወቅም። እና እነ ሚኪ ደግሞ በጣም ምስኪን ልጆች ናቸው፣ ስርዓት ያላቸው። የእውነት አሁን ላይ ትውልድ ያውም እናት አባት በሌለበት ቦታ ትውልድን እንደዚህ አንጾ ማሳደግ በጣም ከባድ ነው ማለት ነው። በተለይ ከተማ ላይ፣ አዲስ አበባ ላይ ማለት ነው። እና እነሱ እንዳያቿቸው ከጸባያቸው፣ ከመልካቸው፣ ከአስተሳሰባቸው፣ እውቀታቸው ደግሞ ሌላ ታሪክ ነው ማለት ነው። እና እንደዛ ሆኖ ደግሞ ዳሎድ YouTuber በጣም የምንወደው የምናከብረው መምህራችን እና እሱ ደግሞ ከእዮሃ ሚዲያ ቪዲዮን አይቶ በጣም ልቡ ተነካ፣ በጣም አሳዘኑት ማለት ነው። እና ወደ ራሱ ቻናል አምጥቶ እንግዲህ አዲስ ዩቱብ ከፍቶላቸዋል። በተከፈተ በ24 ሰዓት ውስጥ ነው 40 ሺህ subscribe፣ በኢትዮጵያ ታሪክ ማለት ነው። 24 ሰዓት እንኳን አልሞላቸውም እና በኢትዮጵያ ታሪክ የመጀመሪያ ነው ብዬ አስባለሁ። አሁን ወደ 88 ሺህ subscribe ገብተዋል። የእውነት ወር በማይሞላ ውስጥ ማለት ነው። እና view ዋቸውም በጣም ብዙ ነው፣ ከ200 በላይ ነው ማለት ነው። እና ባለፈ ደግሞ እንዳያችሁት ማስታወቂያ ለመስራት surprise ተደርገው ነበረ። የማስታወቂያ ስራ እንዲሰሩ ማለት ነው። ትልቅ ድርጅት surprise አረጋቸው። በቃ እግዚአብሔር ደግሞ ፈጣሪ መንገድ ሲከፍትላችሁ ይሄ ነው በቃ። በአንዱ ወገን ስትበደሉ በአንዱ ወገን ደግሞ ትካሳላችሁ ማለት ነው ተመልካቾቼ። እና የእኛም ህይወት እንደዚህ ቀይረው፣ በተለይ የስደተኞች የመዳብ ቅመሞች ህይወታችን እንደነሚኪ ይቀየር ብዬ ነው እኔ ጸሎት ማድረገው። እናንተም ጸሎትና ድዋ አይለያችሁ ማለት ነው። ታሪካችን እንደዚህ ቅይይር ይበልና እናትየው አሁን ላይ ምን አይነት ስሜት እየተሰማት እንደሆነ ባቅ እኔ ደስ ይለኛል። እኔ ብቻ አይደለም፣ ሁላችንም ይህን ታሪክ ያየነው የእሷን መጨረሻ ብናይ ደስ ይለናል። እና ትላንትና ሚኪ ቪዲዮ ለቋል ማለት ነው በራሱ ቻናል።
ምንድነው ያለው? ዲኤንኤ ምርመራ አያስፈልገንም፣ በቃ እናታችን ናት፣ ታሪካችን አንድ አይነት ነው፣ ምንም ምርመራ አያስፈልግም እና እሷንም የሚያውቋት ጎረቤት ወዳጅ ዘመዶቻችን ያውቋታል ከተመልካች ውጪ። ስለዚህ የዲኤንኤ ምርመራ አያስፈልገንም ብለዋል ማለት ነው። እና ብዙ እናቶች የተደበቁ እናቶች አሉ። ልጆቻቸው ማግኘት እየቻሉ ማያገኙበት ምክንያት እኔ ለምን እንደሆነ አላውቅም። እንዴት እናት በዚህ ደረጃ ትጨክናለች? የወለደች እናት ያውም እነዚህ የመሰሉ ልጆቿ እና አዲስ ነበሩ እንግዲህ ልጆቼ ናቸው ብላ እዮሃ ሚዲያ ላይ ቀረበችው ማለት ነው። እና እነሱ ደግሞ እንዳያችሁ ከዚህ በፊት እናት አባታቸው አስቆርበው የ50 ዓመት የትዳር ጊዜያቸውን surprise ተደርገው በጣም ብዙ ነገር አሳልፈዋል ማለት ነው። አይተናል እንግዲህ እና አዲስ ቤተሰቦች ማለት ነው። ከመጀመሪያ ጀምሮ የእነ አዲስ ቤተሰብ እናውቃቸዋለን። በእርግጥ እና አዲስን የማያውቅ ተመልካች አለ ብዬ አለለም። ስለዚህ እነዚህ ሴቶች እነዚህ ሰዎች እና አዲስ አዲስ ነገር ነው የሆነባቸው። እንደዚህ አይነት ታሪክ ይዛ ስትመጣ በጣም ነው የሚያስገርመው። እኔ ከነሱ ምን ፈልጋ እንደሆነ አላቅም። ጥቅም ፈልጋ ይሆን ወይ እውቅና ፈልጋ ይሆን? እና አንዳንዴ እዮሃ ሚዲያም ደግሞ ልናመሰግነው ይገባል። የእውነት በቃ እዮሃ ሚዲያ በጣም በእውነት እንደዚህም ደግሞ ዳሎድ YouTuber ትልቅ ቦታ ደርሶ ማየት ፈልጋለሁ። የእውነቴ ነው የምላችሁ። ዳሎድ እኔ ከመጀመሪያ ከ100 subscribe ጀምሮ ነው ዳሎድ ማቀው ከጓደኞቹ ጋር አብሮ prank ሲሰራ ማለት ነው። እና እስከ ዛሬዋ ድረስ እየተከታተልኩት ነው። በዛ ላይ ደግሞ መምህሬ ነው። በዚሁ አጋጣሚ ዳሎድ YouTuber በዛ ላይ ዶክተር ነው ጳውሎስ አይቼዋለሁ በአካል ማለት ነው። ደግሞ አድናቂ ነኝ ብየዋለሁ። የሆነ ሚዲያ ላይ የምታውቁ ሰው ማለት ነው በአካል ስታዩት እንዴት እንደምደነግጡ ተመልካቾቼ ማለት ነው። እና ዳሎድ ገበያም አለው ቴሌግራም ላይ YouTuber ነው፣ ዶክተር ነው። እና እንደዚህ አይነት ወጣቶች ከጎናችን ማራቅ የለብንም። የእነሱ ብርታት ለእኛ ጥንካሬ ይሰጠናል ማለት ነው። እና ዩቱብ መምህሬ ነው፣ እያስተማረን ነው። ዩቱብ መማር የምትፈልጉ ተመልካቾቼ በዚሁ አጋጣሚ ከርዕሴ እንዳልወጣ ዳሎድ ማነጋገር ትችላላችሁ። ስልክ ቁጥር አለው። ቴሌግራም group ኦች አሉ። በ live በቪዲዮ በ text ያስተምራል ማለት ነው። እንደዚሁም በአካልም ኢትዮጵያ ያስተምራል ማለት ነው። ስለዚህ የዛሬው ቪዲዮ የነ ሚኪ ጉዳይም በተመለከተ ነበረ። ቪዲዮውን ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። Share በማድረግ ቤተሰብ ይሁኑ። ላለሁ መልካም ቀን።